እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ በጣም ቀላል የሆነ ነገር ነው ይዤላችሁ የመጣሁት። Yeah፣ እያንዳንዱ ሀበሻ ሰው ሊሰራው የሚችል ነገር ነው ብዬ የማስበው። ምንድን ነው ካላችሁኝ፣ መቼም በየቤታችን ነጠላ አለ አይደል? የእናቶቻችን፣ የራሳችን፣ የአያቶቻችን ብዙ ነጠላዎች አሉና ብዙ ጊዜ ነጠላው ሲያረጅ ምን እናደርገዋለን አይደል? በየቤቱ በጣም ብዙ ብዙ ነጠላ ስላለ የማንጠቀምበት ለጥቅም ማዋል እንችላለን በተለያዩ ነገሮች። እና እኔ ልጠቀምበት ላሳያችሁ የመጣሁት ነገር የፊት ማስክ እንዴት በ cotton ስለሆነ የሀገራችን ነጠላ እሱን እንዴት ለፊት ማስክ እንጠቀምበታለን የሚለውን ላሳያችሁ ነው። እዚህ የአሮጌ ነጠላ አዘጋጅቻለሁ እንደዚህ እንደምታዩት እና make sure ንጹህ መሆኑን ብቻ እርግጠኞች ሁኑ። እና ምን እናደርጋለን? ለፊታችን የሚበቃ ያህል እንቆርጣለን ማለት ነው። ከዚህ ከነጠላው ላይ አራት ማዕዘን የሚያክል ከነጠላው ላይ አራት ማዕዘን ትቆርጣላችሁ። ይሄ ሁሉ ትርፍ አለ ማለት ነው ሌላ። ከዛ ይሄን ያህል ቆርጫለሁ። አሁን ለእኔ ፊት የሚበቃ አንድ እና ከሁለት ጣት የሚያክል ነው አይደል? የዛን ያህል እንለካና yeah፣ extra ማድረግ እንችላለን ሰፋ ለማድረግ። ይሄ ትንሽ ስለበዛ ለሁለት አድርገዋለሁ። ሁለት መጠቀም እችላለሁ ማለት ነው በዚህ ማስክ። አያችሁት? ግማሽ ግማሽ ሁለት የተለያየ ለተለያየ ጊዜ የሚሆነኝ ማስክ ሰራው ማለት ነው። አሁን ለአይናችን ትንሽ ቦታ እንተውለታለን። አያችሁት? አራት ይሆናል ግንባሬ። So ግንባሬ ጋር አራት ቆጥርና ትንሽ አለፍ አድርጌ እንደዚህ፣ ከዛ እዚህ አካባቢ ሁለት አይን አወጣለሁ ማለት ነው ላይኔ። ከዛ ላፋችን። ስለዚህ በዚህ ውስጥ መተንፈስ ስለሚቻል ለአፍንጫችሁ ከፈለጋችሁ ማውጣት ትችላላችሁ። እኔ ግን ስለሚቀል መተንፈስ፣ ስስም ስለሆነ እንደምታዩት ለእንትን እንጠቀምበታለን። በቀላሉ ልንጠቀምበት እንችላለን ማለት ነው። እዚህ ጋር ሌላ ያዘጋጀሁት ሳህን አለ፣ ባዶ ሳህን። እዚህ ውስጥ እናደርገውና ሙሉን የፊት ማስኩን የምንሰራውን ደግሞ አሳያችኋለሁ ማለት ነው በሚቀጥለው። Okay፣ አሁን ማስኩን ለመስራት መጥቻለሁ። ለዚህ ማስክ የሚያስፈልጉን ነገሮች ሁለት ነገሮች ብቻ ናቸው። አንደኛው cucumber ሲሆን ሁለተኛው ደግሞ olive oil ነው። ሁለቱም ፊታችንን moisturize ያደርጉልናል። Especially አሁን በዚህ ሰዓት በጣም ከባድ ነፋስ አለ። Fall ላይ ፊት የማድረቅ ባህሪ ስላለው weather ኡ፣ ይሄ ሁለቱ በጣም ለእኛ የሚጠቅሙ ነገሮች ናቸው። ብርድም እየመጣ ነው እንደምታየው፣ ቤት ውስጥ እንኳን ትንሽ ሹራብ ነገር አድርጌያለሁ። እና ለዚህ የሚያስፈልጉን cucumber፣ ይሄኛው ያልተላጠው ነው፣ ይሄኛው የተላጠው ነው እና olive oil ብያችኋለሁ። እንዴት እንደምሰራው አሁን ደግሞ አሳያችኋለሁ። አሁን እንደዚህ ያዘጋጀነውን cucumber እንከትፈዋለን። ከዛ መፍጫ ውስጥ እናደርገውና፣ የረሳሁት ነገር ትንሽዬ ውሃ፣ ለምን በደንብ እንዲፈጭልን በጣም በትንሹ ውሃ እናደርግበታለን። Okay፣ ይሄኛው ጁስ መስሪያ በጣም ስላነሰ ወደዚህኛው ወደ ትልቁ ጋር ገለብጠዋለሁ። እዚህ ላይ የቀረውን በመጀመሪያ ተቀብታችሁ ከዛ ያዘጋጀነውን የነጠላ face mask መደረብ ትችላላችሁ። እኔ ግን ይሄ ንጹህ የወጣውን ነው የምፈልገው። ለአሁን እዚህ ላይ ብዙ ስለሰራሁኝ ከሱ ላይ ቀንሼ ማድረግ እችላለሁ። ይሄን ያህል ሰርቻለሁ።
ታያችሁ እንደሆነ አላውቅም። Okay፣ አሁን የሰራሁትን የቅድም ማስክ ያዘጋጀሁት ነጠላ አለ አይደል? እዚህ ውስጥ እሱን ውሃ ነጠላውን አስነካዋለሁ። ድርቅ እንዳይል ማለት ነው። ውሃ ካስነካነው በኋላ ያዘጋጀነውን ማስክ እላዩ ላይ እናደርግበታለን። ከዛ ትንሽ olive oil በክዳኑ ነው የለካሁት እንደምታዩት፣ በደንብ እንዲጠጣው ነጠላው እንደዚህ እናደርገውና በደንብ እንዲዳረስ ከዛ በኋላ እስከዛ ፊታችንን ታጥበን እንመጣለን ማለት ነው። Okay፣ አሁን ፊቴን በደንብ አድርጌ በሳሙና በደንብ ታጥቤዋለሁ። ንጹህ ነው እንደምታዩት። ከዛ ማስኩ በደንብ ራስ ብሏል በሰራነው cucumber and olive oil። አሁን እናደርገዋለን ላያችን ላይ። Cucumber ኡ ይሄ dark circle አይናችሁ ላይ አድርጉ። ለምን እንደኔ dark circle ካለባችሁ አይናችሁ ስር cucumber relax ያደርገዋል፣ ጥቁረቱን እንዲቀንስ ያደርገዋል። አንገታችንንም መርሳት የለብንም። ከዛ ይሄንን ተቀብተን ለአንድ ለ20 ደቂቃ እረፍት እናደርጋለን ማለት ነው። አሁን ይሄንን ሁሉ ማድረግ ለምን ተፈለገ ካላችሁ፣ cucumber ዝም ብላችሁ ብትቀቡት ፊታችሁ already ደረቅ ነው፣ ወዲያው ይጠጣዋል ወይ ይሄዳል፣ በፀሐይ ምክንያት ሊሄድ ይችላል አይደል? ግን ይህንን cotton ኑን ብታደርጉ ይቆያል። አንድ ለ20 ደቂቃ ያህል ስታቆዩት እንደዛ moisturize እያደረገው ፊታችሁን፣ አንገታችሁን እንደዛ ቆየት ይልና በኋላ ስታነሱት ለውጡን ፊቴ ላይ ታዩታላችሁ። በጣም ነው ደስ የሚለው፣ relax የሚያደርጋችሁ። Plus cucumber ኡ 99፣ 95 ሳንቲም ነው ዳላር የፈጀብኝ፣ 95 ሳንቲም የፈጀብኝ፣ sorry። ነጠላው ደግሞ ቤት ውስጥ ያለ ነገር ነው። Olive oil ኡም ቤት ውስጥ ምግብ የምንሰራበት ነው። Basically ምንም ወጪ አላወጣሁም ማለት ነው ለዚህ ማስክ። ግን ሌሎች ማስኮች አሉኝ ከ Korean facial ቦታ የምገዛቸው፣ እነሱ 10 ብር፣ 15 ብር፣ 30 ብር የምገዛበት ሁኔታ አለ። ከዚህ በጣም ውድ ነው ካያችሁት ማለት ነው። ግን ይሄ የትም ዓለም ላይ ያለ ሀበሻ ሊሰራው የሚችል ነገር ነው። በጣም ቀላል ነው፣ ቤት ውስጥ ባለው ነገር ማለት ነው። በቃ ከአንድ ከ20 ደቂቃ በኋላ ደግሞ አሳያችኋለሁ ምን እንደሚመስል። ያው አሁን እንደምታዩት ነው። ከ20 ደቂቃ በኋላ መጥቻለሁ። ቅድም በጣም እርጥብ የነበረው አሁን ድርቅ ብሏል ፊታችን ላይ። ይሄ በጣም ደስ የሚል ማስክ ነው። Moisturize ፊታችንን በደንብ ያደርግልናል። So ለሁሉም ሰው organic የሆነ ነገር ነው። ኬሚካል አይደለም እየተጠቀምን ያለነው። ቀላል ነው ለመስራት ብዬ አስባለሁ። በየቤታችሁ ትሞክሩታላችሁ ብዬ አስባለሁ። በጣም አመሰግናለሁ ስላያችሁን። ጥያቄ ካላችሁ ጻፉልኝ። ቪዲዮሽ አይታይም፣ ሲመጣ አናየውም ላላችሁኝ፣ already subscribe ያደረጋችሁ ሰዎች bell የምትመስለዋን ከ subscribe ጎን እሷን click ካደረጋችሁ ቪዲዮ ስለጥፍ ያሳውቃችኋል ማለት ነው። Yeah፣ ለዛሬ ያዘጋጀሁት ይሄንን ነው። Like፣ comment፣ subscribe ማድረግ እንዳትረሱ። ደህና ሁኑ።